ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የአዩብ ቱብ ተከታታዮች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ ይዤላችሁ የመጣሁትኝ እነዚህ ሰዎች ጥፋታቸው ምንድን ነው? ለምን ተገደሉ የሚል ነው። ሀቂቃ ኢትዮጵያ ውስጥ በጣም በዚህ ሰዓት ሞት በዝተዋል፣ መፈናቀል በዝተዋል፣ ግፍ በዝተዋል። ሀቂቃ ከየትኛውም ሀገር የበለጠ ኢትዮጵያ ውስጥ በጣም ግፎች እየተሰሩ ነው ያሉት። ግፉን ደግሞ መንግስት ጸጥ ብሎ እያየ ይመስለኛል። እኔ መንግስት ለራሱ ቦታ ሳይሰጥ ዝም ብሎ እንደዚህ የሰው ህይወት ሲያልፍ የአንድ መንግስት ስራው ምን እንደሆነ የማይገባበት ሰዓት ላይ ደርሻለሁ እኔ በበኩሌ ማለት ነው። ሀቂቃ አንድ መንግስት መጀመሪያ ማድረግ ያለበት ያው የሰው የዜጎቹ ሰላም ማስጠበቅ ነው ማለት ነው። እኛ ሀገር ግን ብዙውን ጊዜ እየታየ ያለው በወታደሮች ሲገደሉ፣ በወታደሮች ቄሮች ሲገደሉ፣ በቤታቸው ሄዶ ሆኔ ብሎ እየተደረገ ያለው ስራ በጣም በጣም ያሳዝናል ማለት ነው። አሁን እነዚህ ጥፋታቸው ምንድን ነው? ምን አጠፍቶ ነው የተገደሉት? ትልልቅ ሰዎች ናቸው። እንደዚህ የሚንቀለቀሉ አይደሉም። እንዶ እሺ ቄሮች እንበል እንክን ሰላማዊ ሰልፍ ወጥቶ አግባብ ያልሆነ ስራ ሰርቶ የሆነ ነገር አድርጎ ሊሆን ይችላሉ ብለን ኡዙር ወይም ደግሞ ሰበቡን እንትን ልንል እንችላለን። ግን እነዚህ ትልልቅ ሰዎች ደግሞ የሃይማኖት አባቶች፣ especially የሃይማኖት አባቶች ምን አድርጎ ነው በቤታቸው ውስጥ ከነ ባለቤቶቻቸው ከነ ልጃቸው የሚገደሉት? እስቲ እናንተ ቢሆኑ ምን ትላላችሁ? እኛ ቤተሰብ ቢሆንስ፣ አባቴ ቢሆንስ፣ እናቴ ብትሆንስ፣ ቤተሰቤ ቢሆንስ ብንል እነሱን ቦታ ራሳችንን አድርገን ብናየው እንዴት ነው የምታየው ይሄ ነገር? ሀቂቃ በጣም ያሳዝናል። በጣም ወላሂ ልብን ይሰብራል። ለምን ይገደላሉ? አንድ ሰው ስለሞተ እኔ የእሱን ቦታ ሆኜ እሱ የሚበላውን እኔ አልበላ፣ እኔ አልለብስ፣ ለእሱ የተጻፈለት ርስቅ የእሱ ነው። ሰው ለምን እንደዚህ ይሆናል? መንግስታችንስ እንዴት ነው ድምጻችን መስማት ያቃተው? Specially ወደ ኦሮሚያ ክልል፣ ወደ አርሲ ዞን፣ ወደ አርሲ፣ ወደ አውዳይ ነው የሚባለው ኦሮሚያ ክልል ብቻ በጣም በጣም ግድያ በዝተዋል። በጣም ግፎች እየበዙ ነው። ሐቂቃ ወላሂ በጣም ያሳዝናል። እኔ ብሔርን አይደለም፣ ኦሮሞ ብቻ አይደለም፣ አማራ ብቻም አይደለም፣ ሙስሊም ክርስቲያን ሳይል ብዙ ግፎች እየተሰሩ ነው ያሉት በኦሮሚያ ክልሎች ማለት ነው። ይሄ ነገር ለምንድን ነው መፍትሄ ያላገኘው እስካሁን ድረስ? መንግስት ለምንድን ነው አንድ እርምጃ የማይወስድና ድምጻችን የማይሰማ? የተገደሉ ሰዎች ማን እንደገደላቸው በምን ሰበብ እንደተገደሉ ለምን አይጠየቅም? ለምን ለፍርድ አይቀርቡም? ለፍርድ ቀርቦ እንኳን ትክክለኛ እንትን ሊሰጥበት ይገባል። የገደለው መገደል አለበት። ይሄ እርምጃ አንድ ጊዜ መንግስት ቢወስዶ ሐቂቃ ግድያ ይቀንሳል። የሰው ልጅ እንደዚህ በከንቱ ደሞ ፈሶ አይቀርም። የኛ ሀገር ግን አሁን እየበዛ መጥተዋል። ዛሬ እዛ ላይ ነው የተደረገው። ዛሬ አርሲ ዞን አካባቢ አግራፋ ላይ እየተደረገ ያለው ወደ እኛ ክልል ሊመጣ ይችላል። ሐቂቃ ከኦሮሚያ ክልል ውጪ ሊመጡ ይችላሉ። እነዚህ አረመኔ ሰዎች ሐቂቃ ሰው አይደለም። እንደዚህ ሰው ልጅን በቤቱ ሄዶ በስምንት ጥይት አንድ ሰውን ህይወቱን እስኪያልፍ ድረስ በጥይት አስቦት፣ አንድ ጥይት እኮ ይበቃዋል አይደል እንዴ? በስምንት ጥይት ለምን ይገደላሉ? ተጨምሮ ባለቤታቸው። ወላሂ በጣም ያሳዝናል። አላህ ነገ እንደሚጠይቀኝ እርግጠኛ ሁኑ። የሚዲያ ባለቤቶች፣ ዩቱብ ያላችሁ፣ ፌስቡክ ትልልቅ ያላችሁ ድምጻችንስ ሊሰማ ይገባል። ሐቂቃ እክሌ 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 ሳንል ሰው ለምን ይገደላል? በቃ ኢትዮጵያ ውስጥ የሰው ደም ለምን ይፈሳል? ለምን አንድ መፍትሄ አይሰጠውም? ወላሂ በጣም ያሳዝናል። አላህ ነገ ይጠይቀናል። በያለንበት ድምጽ ልንሆን ይሄ ግድያ ኢትዮጵያ ውስጥ ሊቆም ይገባል። ነገ ወደ አባቶቻችን ወደ ቤተሰቦቻችን ቢመጣ አንድ ሰው አይቀመጥም። አባቴ ተገደለ ብላችሁ ወጥታችሁ ውይ ነው የምትሉት። ይህ አባትም አባታችን ባይሆኑም ኢትዮጵያ ዜጋችን ናቸው። በሀገራቸው በቤታቸው ውስጥ ነው የተገደሉት። ወላሂ በጣም ያሳዝናል። እንኳን ደስ አላችሁ ምን ማለት እንደሆነ ያላቅም። አሁን እነዚህ ተገድሎ እንኳን ደስ አላችሁ የተሰራችሁ ተሳክቷል ተብሎ የሚለጠፍ ምጻፍ ነገር አለ። ምን አይነት ሰው ነው? ሰው ስለተገደለ ሰው ስለሞተ እንኳን ደስ አላችሁ የሚሉትስ እንዴት ነው? ወላሂ በጣም በጣም የሚያሳዝን ሰዓት ላይ ነው ያለ ነው። ለምንድን ነው የሚገደለው የሰው ልጅ? አላህ በጣም እኮ ከውድ ነገር ነው እንትን ያደረገን፣ እኛ ውድ አድርጎናል። ቀላል አይደለም። ወለቀድ ከረምና በኒ አደም የተባልነው ዝም ብለን አይደለም። አላህ አክብሮናል። እኛ ለምን አንከባበርም?
ላኢላሀ ኢለላህ። በጣም ነው የሚያሳዝነው ሐቂቃ። እነዚህ ሰዎች በቤታቸው እንደዚህ ሞቶ ስላየው እኔ ወላሂ በጣም ነው ያዘንኩትኝ። ምን እንደምል አላቅም። ብዙውን ጊዜ እናለቅሳለን፣ ውጪ ላሉት እናለቅሳለን፣ አገር ውስጥ ላሉት እንጮዋለን። ድምጻችን አይሰማ። ምን ይሻለናል? መፍትሄው ምንድን ነው? አሁን እኔ ወላሂ መፍትሄው ምንድን ነው? እስከ መቼ ነው የሰው ደም እንደዚህ እየፈሰሰ ዝም የምንለው፣ ዝም የምባለው? ስንት ሰው ሞቷል? እስቲ አጭር እንደ 2 ወር ሳይሞላ እስከዚች ሰዓት ድረስ ስንት ሰው ህይወታቸው አልፈዋል? ከትላንት ወዲያ ከአርሲ ዞን ወደ አውዳይ አካባቢ በአንድ ቀን ወደ 39 ነው ምናምን ስም ዝርዝራቸው ወጥቷል። 39ኙ ሙስሊሞች ናቸው። Specially ደግሞ ግፍ ያለው ሙስሊም ኡማው ላይና ኦሮሞ አካባቢ ነው ያለው። ይሄ ነገር ሆኔ ተብሎ እየተሰራ ነው። እንደዚህ አይነት ሰዎች ለምን እንደምንም ብለን እንትን እናደርግ፣ መንግስትን አግዘ ነው እንኳን እሱ መንግስትን አግዘ ነው ሆኔ ነገር እንዲሆኑ፣ ለፍርድ እንዲቀርቡ፣ ራሳቸውን እንዲያስተካክሉ መምከር። ሀቂቃ የሰው ልጅ አይደሉም እንደዚህ ሰውን ሄዶ የሚገድሉት። ወታደሮችም ወታደር ቆይ ጸጥታ አስከባሪ የሚባለው ያለ ምንም ጥፋት ሄዶ እንደዚህ ያደርጋሉ። የሚያደርጉት አሁን ትክክለኛ ወታደሮች ናቸው? ትክክለኛ ጸጥታ አስከባሪዎች ናቸው? ወላሂ በጣም ያሳዝናል። አላህ ነገ ይጠይቀናል። ድምጽ መሆን አለብን። ኢትዮጵያ ውስጥ ያለው ሞት መቅረፍ አለበት። በቃ ይቆም፣ ይበቃል። የሞቱት እስካሁን ድረስ በቂ ናቸው። አላህ ሲያመጣ ሁላችንም ሟቾች ነን። ማንም እዚህ ላይ አትቀርም። የሚቀረው አንድ አላህ ብቻ ነው። ግን በሰው እጅ የምትሞተው ሞትና አላህ አምጥቶብን የምንሞተው ሞት አንድ አይደለም። እኛ ውጭ ያለነው የሆነ ነገር ሆነን ለውጭ ታስሮ ላሉት እንጮዋለን፣ ምን እንላለን። ግን ሀገራችን ውስጥ በጣም በጣም እየተሰራ ያለው ዘግናኝ ስራ በጣም ያሳዝናል። ሁላችን ድምጽ ሆነንላቸው፣ ድምጽ ሆነንላቸው ሞት እንዲቀር፣ የተገደሉት ደማቸው ዝም ብሎ በከንቱ እንዳይቀር ድምጽ ልንሆንላቸው ይገባል። እነዚህ ሰዎች ለምን ተገደሉ? ማን ነው የገደላቸው? ጥፋታቸው ምንድን ነው? እነዚህ ትክክለኛ ወታደሮች ናቸው ወይስ አይደሉም? ሐቂቃ ትክክለኛ ወታደር እርግጠኛ ነኝ ቤት ውስጥ ሄዶ ሆኔ ብሎ የሃይማኖት አባትና ከነባለቤታቸው አይገለም። ቢገርማችሁ በጣም የሚያሳዝነው ሚስታቸው ከወለደች 3 ወር ናት አሉ። መንታ ልጆች ናቸው አሉ የወለደች። አንዱ እሷ ሞታ በሶስተኛው ቀን ተከተላቸው፣ አንዷ አለች አሉ እስካሁን ድረስ በህይወት። ይሄ ምን አይነት ነው? ምንድን ነው የምንለው ይሄን ነገር? ያኔ ጥፋታቸው ምንድን ነው? በቤታቸው ግቢያቸው ቆርቆሮ ነበር፣ በ28 ጥይቶች ተደብድበዋል ይላሉ ግባቸው። የሃይማኖት አባቶች ወደዛ ሄዶ ነበሩ። እስልምና ምክር ቤቶች መዋቅሯቸው ሄዶ ነበሩ። ሰውዬው የተገደሉት በስምንት ጥይት ሲሆን ቆርቆሯቸው ግቢያቸው ደግሞ በ28 ጥይት ተመትተዋል አሉ። ይሄ ምን ማለት ነው? ሐቂቃ ምን ማለት ነው? ትክክለኛ ወታደሮች ግን አይደሉም። እነዚህ ተልእኮች ናቸው። ግን ያላየው ሰው ይኖራል፣ ያያቸው ሰው ይኖራል። መቼም 28 ጥይት ግቢ ላይ ሲተኮስ፣ ስምንት ጥይት ራሳቸው ላይ ሲተኮስ ጎረቤት ሊሰማ ይችላል፣ ሰው ሊያይ ይችላል። እነዚህ በቅርብ ጊዜ ተይዞ ለፍርድ መቅረብ አለባቸው። ለምን እንደተገደለ እኛም ማወቅ አለብን። አላህ የጀነት ያድርጋቸው የሞቱትን፣ ቀሪ ቤተሰቦቻቸው ሰብር ይስጣቸው። ሰላም አለይኩም ወራህመቱላህ።